ሴት ልጅ እንክብካቤ ትወዳለች። የት ገባሽ፣ የት ሄድሽ፣ በላሽ፣ ውዴ፣ ማሬ የሚላት በጣም ትወዳለች። ስለዚህ ሚስቶቻችን እንካም ሰላም ውዶችዬ፣ እንዴት ናቸው? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። በእኔ ጋ ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው። እና ዛሬ ደግሞ አንዲት ፌስቡክ ላይ ያገኘኋት ላነብ ነው። ያው አማርኛ እንኳን ብዙ አይደለሁም እና ግን እስኪ ልሞክር ማለት ነው። ሁለቱ ጾታዎች ሲሄዱ ወንዱም በቃ ለማለት ይፈጥናሉ። ሁሌም ግን ተመልሶ ይመጣሉ። ሴቶች ያስባሉ፣ አብዝተው ያስባሉ፣ ያለቅሳሉ፣ ይቀየር ይሆን ይላሉ። መቆየት ከሚገባቸው በላይ ይቆያሉ። ቆርጦ ከሄዱ አይመለሱም። ለምን? ወንድ ልጅ በቃኝ ብሎ ሲሄድ ብዙ ጊዜ በድንገት ነው። ስሜታዊ፣ ክብሬ ተነካ፣ ተደፈርክ ወይም ተናደርክ በሚል መነሻ ለመሄድ ሲወስን ቀደም የሚታየው ከሱ የተሻለ ሞልቶ ምን አንገበገበ የሚል ነው። ነገሮች እንዳሰቡት አልጋ በአልጋ አለመሆኑ የሚያየው በቃኝ ብሎ ከወጣ በኋላ ነው። የኔ ገፍቶ የሄደው ምቾት፣ ታማኝነት፣ እንክብካቤ፣ ልመናና ልምምጥ ምንም የማይታገሳቸው ጸባያቸው የታገሰችው ሴት ይናፍቃሉ። ከኔ እኔን በጨው አጥባ ከሌሊቱ 8 ሰዓት ላይ እንዴት ነሽ ጠፋሽ ብሎ መልእክት ይልክልሻል። በምሳሌ እኔው እያለ ምርጥ የሴት ጓደኛ ነበረችው እያለች የተከራይ ቤት ድረስ ቤቱን አጽድታለት ልብሱን አጥባ ምግብ ሰርታ የወደፊት አላማህ ምንድነው ስትለው በቤቲንግ በልቼ ሀብታም መሆን ስላት አንጀቷ እያረረ ይቅናህ ብላ ታግሳ እየኖረች ያለችው የሆነ ቀን በአሳሳቢ አለመግባባት ይመጣል እያሉ ትግ ይላሉ። ሁለተኛ ቤት እንድትደርሽ ብሎ ክብር በሱ በመሆኑ መልክ ስድብ የቤቱን ቁልፍ ቀምቶ ያባራታል። ከ2ና 3 ወር በኋላ አብረዋት ሲዞሉ ስለከረሙት ሴቶች ማሰብና ማስተዋል ይጀምራሉ። የከበቡ ሴቶች ከሱ ጋራ ለመምጣት ኮንትራት ታክሲ ቤታቸው ድረስ እንዲልክላቸው የሚጠብቁ ሲመጡ ቋንጣ ሆቴል ወስዶ እንዲጋብዛቸው ይፈልጋሉ። የፈልጋቸው የሚመሻቹ ከልቡ እየዞረ መጨፈርና መዝናናት ብቻ መሆን እና ከሱ ጋር የሚቆዩት የተሻለ ብር ያለው እስከሚመጣ መሆኑን ይረዳል። ይክን እያለች ጋራ ስልኩን አንስቶ ይደውላል። ስልኩ አይሰራም እያለች ስም ቀይሮ ራሱን ከነበረችበት የፍቅር ግንኙነት ለማራቅ ትግል ውስጥ ናት። አሁን ሂዳለች ተመልሳ። ሴቶች ዝም ብለው ብድግ ብለው ከመሬት ተነስቶ አይሄዱም። መጀመሪያ በስሜት መራቅ ይጀምራሉ። በዝምታ ውስጥ ስሜት አልቦ መሆን ያስቀድማሉ። በጊዜ ሂደት መጨቃጨቅ፣ መወትወት፣ ነገሮች መስታወስ፣ ቅሬታ ማንሳት እንደሆነ ሆኖ አንድ አድርጎ ማለት ይቆማል። ዝምታ ያበዛሉ። ነገሮች ተስማምታቸው ሳይሆን በአእምሯቸው የሚወጭ ብር ግማሽ ላይ ደርስ ነው። ብሩን አልፈው የወጡ ጊዜ በህሊናቸው፣ በአእምሯቸው፣ በልባቸው እና በነፍሳቸው ካንተ አርቀው ከሄዱ ሳምንታት ምናልባትም ወራት ትሆናለች። ያለፉት 5 ዓመታት አንድም ቀን ተግባርከው የምታውቀውና ቃልህ በተስፋ እየጠበቀች ዋሽተሃት ሁሉ ይቅርታ እያለች ግማሽ እውነተኞች እየተቀበለች በጥብጥ ስትጫወትበት ችላ ኖራለች። ካንተም ብሶ በቃኝ እያልክ እየሄድክ ስትመለስ ምንም እንዳልተፈጠረ ስትቀበልህ ቆይታለች። ያልገባህ ነገር በየቀኑ እየሸራረፍካት እንደነበር ነው። የሆነ ቀን መክረካ ተቀማለች፣ ምክርክን ተቀማለች፣ እንደዘበት ትተውሃለች። ሁሉ ነገሯ ጠቅልላ ከህይወትህ ውልቅ ትላለች። ልብህ አብጦ የራሱ ጉዳይ ለምነኝ ትመለሳለች ብለህ ለምና ትመለሳለች ብለህ ታልፈዋለህ። ጊዜው ስንጎድ ጋራ ትገባለህ። እንደማንም ደፋር ብለህ እንደማንም ድፍር ብለህ ትደውላለህ። ስልኳን ቀይራለች፣ ልትመለስ ላትመለስ ሄዳለች። ሴት ትታገሳለች፣ ሴት ብዙ ትችላለች። ሰበቃት ግን ድምፅ አትሰማም፣ ድራማ አትሰራ፣ በዝምታ ውልቅ ነው። መመለስ አይደለም ወደኋላ ዙራ አታይም፣ የትም አትሄድም። ጨዋታ ላይ ከሆንክ እንደምንም አድርገህ አንድ ቀን ትሄዳለች፣ ደግሞም አትመለስም። ስትሄድ ደግሞ የምትዘረከርከው የማይችሉት የታገሰች ቀን አትመለስም። እንደምን አመሸህ ሰላም ይዘህ ክብርን ጠብቆ የፀጉር አሰራር ሁሉ ይሆናል። ይህንን ከንቱ ጀመራ ምን ሲሆን ምንም አይጠቅምም። አፈቀርኩት የሚል መልእክት እንድትሰጥ አድርግ። ብቻ ሴት ልጅ የሚወዳት የሚንከባከባት የት ገባሽ የት ሄድሽ የሚል ትወዳለች። ስለዚህ ሚስትህ መንከባከብና ክብር መስጠት ልመድ። ሴት ልጅ የሚወዳት የሚያከብራት የሚከባከባት ትወዳለች። ሁል ጊዜ ወንድ ልጅ ጋር ጊዜ የሚሰጣት ጊዜ ትሰጣለች። ሁሌም ስለሱ ታስባለች። መልካም ባል ከሆንክ ለሚስትህ ሁሌም እሷ ላንተ መልካም ነህ መልካም ናት። የት ሄድሽ የት ገባሽ በላሽ ጠጣሽ ካልካት ሁሌም ያንተ ታጋሽ ናት። ስለዚህ አንተ ለሚስትህ ክብር ይኑርህ። የትም አትሄድም የትም አትደርስም እያልክ እሷ ላይ አትማንግጥ። ስትማንግጥ በኋላ ነገ ላንተ የሚጸጽት ስራ ነው። ስለዚህ ለሴት ልጅ ያለ ክብር እንደ እናት አክብራት። ሴት ልጅ ማለት እናት ናት። እናት ማለት ደግሞ ስጦታ ናት፣ የቤት ብርሃን ናት። ስለዚህ ሚስትህም እንደዛው ተንከባከባት። የታባቷ የት ትሄዳለች እሷ ምንድናት እያልክ ሚስትህ እያረክስክ ከሌላ ሸርሙጣ ጋር እየመነዘርክ ነገ ላንተ የሚጸጽት ስራ አትስራ። ሚስትህን አክብር። ከማንም ዘላኝ አትዝለል። ነገ ዘለህ ዘለህ ሚስትህ ነገ ጠዋት እሷ ናት ከጎንህ። ሌሎቹ ለጊዜው ለገንዘብ፣ ለብር፣ ለሁሉ ነገር ለህይወትህ ለማበላሸት ነው እንጂ ላንተ ጠቅመው ላንተ ትዳር ላይ አድርጉህ ላንተ ሸክፈው ሊያስቀምጡህ አይደለም። ሚስትህ ግን አንተ ክፉ ሊደርስብህ አትፈልግም። ሁሌም ልትጨነቅ አትፈልግም። ልታለቅስ አትፈልግም። ልታዝን አትፈልግም። ሚስትህ ሁሌም ደግሞ ሚስትህ ከጎንህ ናት። እውነተኛ ሚስትህ የእግዚአብሔር ስጦታ ሚስትህ ከሆነች ሁሌም ከጎንህ ናት። ከመጥፎም ከደስታም ከሀዘንም ከሁሉም ነገር ሚስትህ ጎንህ ላይ ነች። ስለዚህ የትም አትሄድም፣ ምን ታመጣለች እያልክ ሚስትህ ላይ ማማገጥ ማቋረጥ አለብህ። ለነገ ቁጭት ነው። ለነገ እኔ ምንድነው ያደረኩት፣ እኔ ምንድነው የሰራሁት እያልክ ነገ ለሄደች ሚስትህ ላትመለስ ጭንቀት ላይና ሌላ በሽታ ታመጣለህ። ስለዚህ አሁን እሷ ሳትሄድ ሚስትህ መከባከብና ማክበር ጀምር። ከሄደች ግን አትመለስም። ስለዚህ ለሚስት ክብር ይኑርህ። ሁሉ ወንድ አንድ አይደለም፣ ግን በምሳሌ አንድ ወንድ ለሚስቱ በላሽ ጠጣሽ ምንሽ ነው አሞሻል ካላት በቂ ነው። ይሄ ለሷ ትልቅ ተስፋ ነው። ስለዚህ ለሚስትህ ክብር ይኑርህ። ስትታመም ከጎኗ፣ ስትአለቅስ ከጎኗ፣ ስትደሰት ከጎኗ ሁን።
እሷም እንደዛው ስታለቅስ ከጎንህ ናት፣ ስታዝንም ከጎንህ ናት፣ ስትደሰትም ከጎንህ ናት። ስለዚህ ለሴት ልጅ ክብር ይገባታል። ትክክል። እና ውዶቼ አማርኛውን ብዙ አላነበብኩትም፣ እኔ አማርኛ ብዙ አልችልም ማለት ነው። ግን ያው ሁሉም ትምህርቱ በጣም ደስ ይላል። ሴት ልጅ ክብካቤ ትወዳለች። የት ገባሽ፣ የት ሄድሽ፣ በላሽ፣ ጠጣሽ የሚላት ወንድ ትፈልጋለች። ያው ሁሉም ወንድ አንድ አይደለም። ብዙ ወንዱ አሉ በጣም ጎበዞች፣ ለሚስታቸው ክብር ያላቸው ማለት ነው። ስለዚህ ግዴታ ለሚስት ክብር ካለ ተከብረ ትኖራለህ ማለት ነው። ያው መልእክቱ እንደሚለው እንደዛ ነው። ሚስት ተከብራ መኖር አለባት። ያው ሚስት ማለት ሁሉም ነገር ናት፣ እናት ናት፣ እህት ናት፣ ሁሉም ነገር ስለሆነች ማለት ነው። እና ይሄ ያነበብኩት አሁን የት ትሄዳለች፣ ምን ታመጣለች እያለ ከእሷ ላይ እንትን እየመገጠ ነው ማለት ነው። አሁን ግን ተጸጽቶ ሲደውል ስልክ አታነሳም፣ ስልኳን ቀይራለች ማለት ነው። ስለዚህ መጀመሪያ ይሄ ከመደረግ በፊት መጠንቀቅ አለብን ማለት ነው። እና ቪዲዮ እስኪ share፣ like፣ comment ያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። Bye bye።